እነዚህ ሁሉ ሰዎች ወዴት ነው እየጎረፉ ያሉትስ? እውን ሳዑዲ የማይጠበቅ ነገር እያደረገች ይሆን? ሰላሙ አለይኩም ወረሕመቱላህ ውድ ቤተሰቦች፣ ዛሬ የማሳያችሁ በጣም የከፋና የከበደ የሆነ ነገር ነው። ለማሰብ እንኳን በጣም የሚከብድ ነገር ነው፣ እንኳን ተደርጎ ስታዩት። እነዚህ የምትመለከቷቸው ህዝቦች ሁሉ እየጎረፉ ያሉት የአላህ ስብሐነ ወተዓላ ንግግር ሊሰሙና ወደ ዳዕዋ ኮንፈረንስ አይደለም፣ ወደ ሸይጣን ጥሪና ሸይጣን ጋር ለመጋበዝ ነው እየገቡ ያሉት። ሱብሓነላህ። እርግጥ ነው በመሃላቸው ጀለቢያ የለበሱም እንዲሁም ጅልባብ የለበሱም አበያ የለበሱም ሰዎችን ትመለከታላችሁ። ነገር ግን እነዚህ ሁሉ እየሄዱ ያሉት ወደ ሸይጣን ጥሪ ነው። ታዲያ ነገሩን ደግሞ የከፋ ሊያደርገው የሚችለው ደግሞ ሳዑዲ በሪያድ ከተማ ላይ ነው ይህ ሁሉ የሚፈጸመው። ታዲያ ከገቡ በኋላ ምን ሊከሰት ምን ሊፈጠር ይችላል እያላችሁ ሊሆን ይችላል። ቀጥዬ የማሳያችሁ ነገር በቅድሚያ ይቅርታ እየጠየቅኳችሁ፣ ነገር ግን ልታውቁት የሚገባና በተቻለ አቅም ዱዓ ልታደርጉበት የሚገባ ጉዳይ ስለሆነ ነው። ይህም ቪዲዮ ተመልከቱት። ይህ ቪዲዮ የተከሰተው በአሜሪካ ወይም ደግሞ በአውሮፓ ውስጥ አይደለም። እኛ አሁን ሳዑዲ ብለን እንዲሁም የሙስሊም ሀገር ብለን የምንጠራትና ካዕባ ያለበት ሀገር ላይ ነው ይህ ሁሉ ጉድ የሚፈጸመው። ሱብሓነላህ። ከተለያዩ ሀገራቶች ተገዝተውና ገንዘብ እየተከፈላቸው እዚህ ቦታ ላይ አጅነቢዎችም ተገላልጠው ድምጻቸውን እያሰሙና ቅላጼያቸውን በሙዚቃ ታጅበው ለሰዎች እያስፋፉ ያሉበት ሁኔታ ነው የሚታየው። በሚገርም ሁኔታ ይህንን ያዘጋጀው ብቻ ሳይሆን እዚህ ቦታ ላይ የታደሙ ሰዎችን በጣም ነው የሚያስገርሙት። ኢማን የሚባለው ነገር ጠፍቷል። ሀገሪቷ ተረስታለች። ሀገሪቱ የእስልምና ሀገር መሆኗ ተረስቷል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የተፈጠሩባት ሀገር እንዲሁም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይነታቸውን ያገኙባትና እንዲሁም የሞቱባት ሀገር መሆኗ እየተረሳ መጥቷል። ሙስሊሞች በየዓመቱ የሚተሙባት የሆነች ሀገር ናት ይቺ ሀገር። ከዚህ በተሻለ ሌላ የገቢ ምንጭም ፈልገው ይሆን? ሱብሓነላህ። ሌላው አስገራሚና በጣም የሚያሳዝነው ነገር ደግሞ እዚህ ቦታ ላይ እየተሰራ ያለውን ነገር ተመልከቱልኝ። መጀመሪያ ዘፋኞች ዘፈናቸውን የሚያቀርቡበትን ቦታ እዩት በደንብ። ይህ screen አራት ማዕዘን የሆነ screen ነው። አራት ማዕዘኑ screen ላይ ነው እንግዲህ ሰዎች የከበቡት ማለት ነው። ያ ማለት ካዕባ ጋር ለማቀራረብ ለማመሳሰል የታሰበ ጉዳይ እንደሆነ ግልጽ ነው። ከዛ በኋላ የሚጨፍሩት የሚደንሱት ደግሞ ወደዛ screen ዙረው እየሰገዱ ነው ያሉት። አዎ፣ ወደ ካዕባ ተዙሮ ይሰገዳል። እነሱም ያንን ነው እያደረጉ ያሉት። ልብ ብላችሁ ተመልከቱ። ታዲያ ይህ ጥሪ የማን ጥሪ ይመስላችኋል? ወደ ማንስ እየተጣሩ ይመስላችኋል? ወደ ሸይጣን ነው እየተጣሩ ያሉት ማለት ነው። ሸይጣን በግልጽ እየመጣ ነው ማለት ይህ ነው ወንድም እህቶቼ። አላህ ስብሐነሁ ወተዓላ በሱረቱ ያሲን እንዲህ ይለናል፣ ألم أعهد إليكم يا بني آدم፣ እናንተ የአደም ዘሮች ሆይ፣ እናንተ የአደም ልጆች ሆይ፣ አልነገርኳችሁም እንዴ? አልገለጽኩላችሁም እንዴ? አላዘዝኳችሁም እንዴ? ألا تعبدوا الشيطان፣ ሸይጣንን እንዳታመልኩት አላዘዝኳችሁም እንዴ? إنه لكم عدو مبين፣ እነሆ እሱ እኮ ለእናንተ ግልጽ የሆነ ጠላት ነው። وأن اعبدوني፣ እኔም ብቻ ተገዙኝ። هذا صراط مستقيم፣ ይህ ነው ቀጥተኛው መንገድ ብዬ አልነገርኳችሁም እንዴ ይላል አላህ ስብሐነሁ ወተዓላ የውመል ቂያማ ላይ። ولقد أضل منكم جبلا كثيرا أفلم تكونوا تعقلون፣ ብዙ የሆኑ ፍጥረቶችን እኮ ከናንተም እንዲሁ አጥሟል፣ ይሄንን አታውቁም እንዴ ይላል አላህ ስብሐነሁ ወተዓላ። ሸይጣን እየተጣራ ያለው ወደ የት እንደሆነ ልናውቅ ይገባናል። እኛ ካዕባ የምትገኝባት ሀገር ናት በማለት እናከብራታለን ያችን ሀገር። እንዲሁም የሙስሊሞች ሀገር ናት፣ የሙስሊሞች መፈክር ናት፣ የሙስሊሞች የመጀመሪያ ቅርስ ናት በማለት እናስባታለን። ነገር ግን እዛ አገር ላይ እየተፈጸመ ያለው ነገር ሸይጣን በእውን እየመራ እንደሆነ ልናውቅ ይገባናል። እንደዚህ አይነት ነገሮች ሲጀመሩ ነውርነታቸው በጣም ከፍተኛ ሆኖ ሊታየን ይችላል። ነገር ግን በሂደት እየተለመደ ሊሄድ ይችላል። ሌላው የመጨረሻው ደግሞ በጣም አስገራሚ የሆነብኝ ነገር ዘፋኟ የታጠቀችው ትጥቅ ምን እንደሆነ ልብ ብላችሁ እንድታዩት ነው፣ ከይቅርታ ጋር ማለት ነው። ይህን ስትመለከቱ ሁላችሁም የምታስታውሱት አንድ ነገር ሊሆን ይችላል። ዓሊይ እብኑ አቢ ጣሊብ ረዲየላሁ አንሁ ወአርዳህ እሱ የያዘው ሰይፍ ማለት ነው። መንታ ሁለት መንታ ሆኖ የተያዘው ሰይፍ በዓሊይ እብን አቢ ጣሊብ እጅ ላይ ማለት ነው። ያንን አመሳስለው ነው እንግዲህ የእሷ እምብርት ላይ ያስቀመጡት ይህንን ነገር። ወዴት ነው እያመራን ያለ ነው? ወዴት ነው እየሄድን ያለ ነው? እስልምናችን እንደዚህ እንዲደፈርስ ሊያደርጉ የሚችሉ ሰዎች እነማን ናቸው? ጥሩ የሚባሉ ሰዎች ናቸው እነዚህ ሰዎች? አይደሉም። ወደ አላህ ልንጮህ ይገባል። ወደ አላህ ልናለቅስና አላህን ልንጣራ ይገባል። ስልጣኔ በማለት በአሁን ሰዓት ሳዑዲዎች እየያዙት ያሉት ነገር ወደ ምዕራቡ አካባቢ ላይ ያለው የሚነፍሰውን ነገር ነው። ያ ግን ስልጣኔ እንጂ ስልጣኔ አይደለም። ትክክለኛ ስልጣኔ ሳዑዲ የተከበረችበት፣ አረቦች የተከበሩበት እኮ ያ ትክክለኛው እስልምና ብቻ ነው። እስልምና ነው የበላይ ያደረጋቸው። እስልምና ነው እስካሁን ድረስ እንዳይደፈሩ ያደረጋቸው። እስልምና ነው የሚጮህላቸው ለነሱ። ሱብሓነላህ። ታዲያ በአሁን ሰዓት ወዴት እየሄዱ ነው ያሉት አረብ ሀገራቶች? ይህ ጉዳይ በጣም የከፋ ስለሆነ ብዙ ሰዎች ጋር እንዲደርስና በዱዓ እንድንበራታ እላለሁ። የዛሬው መልእክቴ ይህን ይመስላል። ወሰላሙ አለይኩም ወረሕመቱላህ።